በሚገርም ሁኔታ ዳዊትና ጎልያድ እና አብርሽ ቤት ገብተዋል ማለት ነው። ዳኒና ሜሪ፣ ዳዊትና ጎልያድ እንዴት ተገናኙ? ዳኒ ግን ማትገባበት ቦታ የለም። የስራህን ከየት ነው የተገናኙት? ግን ተራራ የምታክል ያው በአንድ እጇ እንደዚህ አንጠልጥላ እንዳትሄድ። እኔ ዳኒ በጣም ትገርመኛለህ። የምሬን ነው የምለው። ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እንግዲህ ዳግም ዛሬ ተገናኝተናል። የዳኒና የሜሪ ትወና ያው ዛሬም እንድንገናኝ አድርጎናል እና እንዴት እያያችሁት ነው? ተመችቷችኋል ብዬ ተስፋ አድርጋለሁ። እና ዛሬ ሩታ በጣም አልቅሳለች፣ በጣም በጣም፣ እና ለዳኒ ተመቻችቷል እና ወጥመድ ውስጥ ገብታለች ማለት ነው። እናንተም ስትሉ ነበረ፣ እኔም ስል ነበረ። ስለዚህ ወጥመድ ውስጥ ገብታለች ማለት ነው። ዳኒ እኔ አለሁልሽ ምንም አታስቢ እያላት ነው እና ሩታ ወጥመድ ውስጥ ገብታለች ማለት ነው። ግን ሜሪ ሚስቴ ነች ብሎ ነበር። ሜሪ ለካ በቃ ኳስ በሜዳ ለዳኒ እያመቻችሻት እንደሆነ እኛ አልገባንም፣ ዘመድ ነኝ ምናምን እያለች ማለት ነው። እስቲ ምን ተፈጠረ? አብረን እንየው እስቲ።
ከሜሪ ጋር ነው ተመልሼ የመጣሁት። ከሜሪ ጋር ዛሬ ተመልሰን ስንመጣ ምንድን ነው ሜሪ ዘመዷ ላይ እየደረሰ ያለው ነገር በጣም አስከፍቷታል። በጣም የሚያሳዝንና የሚያስከፋ ነው እና ይሄ ነገር መታገስ ስላልቻልን እኔም ደግሞ ሩታ እንድትጎዳ አልፈልግም። ይሄን እናንተ ታውቁታላችሁ።
እናውቃለን። ሩታ እንድትጎዳ ሳይሆን ሩታ እንደምትፈልጋት እናውቃለን። እንዳትጎዳ ቢሆን ኖሮ ሲጀመር በእነሱ ህይወት ውስጥ አትገባም ነበረ። አንተ ሲያቅትህ ሜሪን አምጥተህ እንደገና ሜሪ አልኳ አቆላመጥኩ፣ ሜሮን በሙሉ ስሟን እጥራት እንጂ በጣም እየረበሸች ስለሆነ ማለት ነው። በጣም የሚረብሹ ሰዎች በጣም በሙሉ ስም ነው መጠራት ያለባቸው። እንዲህ አቆላምጦ መጥራትማ ጭራሽ ማቅበጥ ነው የሚሆነው። ስለዚህ
So ለምን መፍትሄ አንፈልግም ብለው እኔና ሜሪ ተመካከረ ነበር አይደል?
ያው እኔንም ደግሞ አይታችኋል ማለት እኔ የመልካም አንድ እህት ልታረገው የምችለውን ነገር ነው ያደረኩት።
በለው በለው።
በአብርሽ ዘንድ ግን እኔ እነሱን ለማጣላት ያደረኩት ነው የመሰለው።
በአብርሽ ዘንድ ብቻ ሳይሆን በእኛም ዘንድ ማለት ነው። እነሱን ለማጣላት ነው ያደረግሻቸው ነገሮች በሙሉ ማለት ነው። አንድ እህት ማድረግ ያለባትን ነገር ነው ያደረግኩት ብለሽ ልታወሪ አትችይም። ምክንያቱም አንድ እህት ልታደርግ የምትችለው እንደዚህ ህይወትን በመበጥበጥ ሳይሆን በምክር በምን በተለያየ ነገሮች የእውነተኛ ነገር እንኳን ቢኖር ማለት ነው። እና አንቺ ያንን ነገር እያደረግሽ አይደለሽም፣ እየበለጠ የሰውን ህይወት እየበጠበጥሽ ስለሆነ ማለት ነው። እኔ ከአንቺ በላይ ደግሞ አንቺ ከእንደዚህ ከማድረግሽ በላይ ደግሞ የሩታ ነገሮችን አንቺን መቀበሏ ትንሽ በጣም ደስ አላለኝም። ምን ሆና ነው እሷ ዞር ብላ አታይም እንዴ? ቤቷ እየፈረሰ ሲሆን ዝም ብላ አንቺን
አሁን እኔና ዳኒ ተነጋግረን ወደኛ ቤት ልንወስዳት ወስነናል።
አብርሽ ከዚህ በላይ እንዲጎዳት፣ ጽጌ ከዚህ በላይ እንዲጎዳት አልፈልግም ሩታን እና ማለት እዛ ሆና ሰላም የማይሰማት ከሆነ
በጣም እኮ ነው የምታሳዝነው ታውቃለህ። በጣም በቃ ሁለቱም የሚያደርጉት ነገር በጣም ልብ የሚነካ የሚሰብር ማለት ለሰው ልጅ ይሄ ይገባዋል ብለህ አታስብም። በዛ ላይ እሷ ትዳሯ ላይ በጣም honest ናት። እኔ አንዳንዴ አስቤዛ ሁሉ የሚያደርግላት አይመስለኝም።
የት ነበርሽ ታዲያ እስከ ዛሬ? አስቤዛ ካላደረገላት አንቺ አታደርጊላትም ነበረ? የት ነበርሽ ዛሬ? የት ከየት መጣሽ? እህት ነኝ ምናምን ብለሽ ዛሬ እዚህ ጋር መጥቶ ማሽቃበጡ አስፈላጊ አይደለም። ቤታቸውን እያፈረሽ ነው እንዴ አንቺ? አስቤዛ የሚያደርግ አይመስለኝም ምናምን። እነሱ እኮ ማለት ነው ደስታ አጥተው እኮ እኛ አላየንም። ደስተኛ ሆኖ ነው ስናያቸው የነበረው። እነ ዳኒ ነበሩ ሲበጠብጡ የነበሩት። ዳኒ ያው ትቶ ነበረ። አሁን እንግዲህ በሱ በኩል አልሳካ ሲለው አንቺን አመጣ። አሁን ደግሞ አንቺ ሌላ ነገሮች ትቀበጣጥሪያለሽ ማለት ነው። ይሄ ነገር በእርግጠኝነት አብርሽ ጋር አለ ብዬ አላስብም።
በደንብ በእውነት ነው የምልህ። ማለት ይኸውልህ አይኗን አልቅሳ ነው እንዴ መነጽር ያደረገችው?
አላውቅም እንጂ አርጋ አይቻት አላውቅም።
የኔ ቆንጆ።
እንዲህ ነው የሚሉት እንግዲህ፣ የኔ ቆንጆ ነው የሚሉት እንግዲህ ያው ተንኮል ይዘው የሚመጡ ሰዎች ማለት ነው። በጣም ጥሩ መስሎ ነው የሚመጡት። ካለኔ የሚያስብላችሁ የለም አይነት ጨዋታ እየተጫወቱ ነው የሚመጡት። እና በነገራችን ላይ እንደዚህ ያሉትን ተጠንቀቁ። እባብ ናቸው እነዚህ ሰዎች ማለት ነው። ስለዚህ ያው ሔዋን ያሳሳተው እባብ እንዴት ነው በጣም ተሽለጥጦ አይደል? እቺም እንደዛ ሆና ነው ሩታን እንግዲህ ከመስመሯ ከትዳሯ እያፈናቀለች አለች እና ቢያንስ ሩታ መባነን መቻል አለባት። እና ዛሬ ደግሞ በትክክል ዳኒ ሲፈልጋት ነበረ። ለዳኒ ደግሞ pass ልታረጋት ነው ማለት ነው።
አለሁልሽ። ዳኒ ሰላም።
እንዴት ነሽ? ሰላም ነው?
ሰላም።
ደህና ነሽ አይደል?
እያለቀሽ ነበር
አይደለም እኮ በእናትሽ።
አበጥበጥ ሲልብኝ ጊዜ ለዛ ነው።
ለማን ለዚህ ወይኔ ሩታ በጣም ጊዜ ትሰጫለሽ።
አሁን ደህና ነኝ
እግዚአብሔር እንዴ አለን ዛሬ።
ኧረ በእናትሽ ነው ማንሽ ነው ዝም ብለሽ እንዲህ አታርጊ በእናትሽ። እንዴ ምን ሆነሽ ነው? እኛ ይሄን ማየት አንፈልግም። እና አሁን ከልጅቷ ላይ እንድትወርጂ ብቻ ነው የምንፈልገው እኛ እውነት እውነት ለመናገር ማለት ነው። ምን አስሬ ትጎትቼዋለሽ? በደንብ ያዝ ብታደርጊው እንደሚወልቅ እኮ እናውቃለን።
ያው የፈለግንሽ ነገር ዳኒ አውራት።
እሺ አዎ፣ አይ እንደዚህ ሆነሽ ማየት አልፈልግም። በነገራችን ላይ ማለት ምንም ነገር ከፍቶሽ ደብሮሽ ማየት አልፈልግም። እነሱ የሰሩት ስራ ደግሞ በጣም አሳፋሪ ነገር ነው። አንድ ባለትዳር ከሚባል ወንድ ጋርና ደግሞ ጽጌ የሚያደረገችው ነገር በጣም የሚያሳፍር ነው።
ያው ድሮም ለአብርሽ ያለህን ነገር እናውቃለን። አሁን ደግሞ ተሳክቶልሃል ማለት ነው። በእርግጠኝነት አይሳካልህም። ምክንያቱም ሩታ ልብ እንደምትገዛ እኔ እርግጠኛ ነኝ። ምክንያቱም ትባንናለች ብዬ አስባለሁኝ። እናንተ እየሄዳችሁበት ዳኒ ድሮም ስለምታውቅ እሷ ያው አንተ ስታይ ነው እንደውም ሀሳቡ የሚመጣላት ማለት ነው። ያንተ ድርሰት እንደሆነ ትደርስበታለች በእርግጠኝነት ማለት ነው። ስለዚህ ሜሪም እንደምታፍር አልጠራጠርም።
የአብርሽን እውነተኛ ማንነት ለማሳየት ሞክሬያለሁ። ሲጀመር ልጁ ውሸታም ነው፣ ተይው ችግር የለም። ግን ሩታዬ ምን አሰብን መሰልሽ፣ እኔና ሜሪ ተመካክረን ለትንሽ ጊዜ ያው ዘመድሽ ነች፣ ከማንም በላይ እሷ ትቀርብሻለች፣ ከሁላችንም በላይ
ወንድም ጋሼ እየደወለ ነው የነገርሽው ነገር
ወንድም ጋሼ ኧረ ተይ። በቃ ተመካክረው ከሩታን ሜሪ ቤት ለመውሰድ ከዛም በኋላ ዳኒ እንደፈለገው ሜሪ ቤት እየሄደ ሩታን ያገኛታል። በቃ ድራማው ይሄ ነው። አረ በጣም ነው የምትችሉበት።
አይደለ እንዴ? አላንሳለት አይደለ?
ባታነሽለት ችግር መሰለኝ።
አይ እናውራ እኛ እየደወል ከቅድም ጀምሮ ነው ሲደውል የነበረው።
በነገራችን ላይ ዲያብሎስ በእናንተ ይቀናል። በእርግጠኝነት ታስቀኑታላችሁ። እኔ ራሱ እንደዚህ አድርጌ አውቃለሁ እንዴ እንደሚል አልጠራጠርም። እያደረጋችሁት ያላችሁት ነገር
ምን አሰበች ሜሪ ለትንሽ ጊዜ እሷ ጋር እንድትሆኝ ትፈልጋለች።
አንዴ
በአንዴ አያችኋል። እሷ ራሱ በአንዴ ያለች በቃ ሩታ ወደ ራስሽ ተመለሺ፣ ወደ ራስሽ ተመለሺ። ትልቅ ወጥመድ ነው የተዘጋጀልሽ። አርፈሽ ወደኋላ ተመለሺ። ትላንትና አብርሽ ነገ ታዝኛለሽ፣ እርግጠኛ ነኝ ትጸጸቻለሽ ብሎሽ ነበረ። አሁንም ወደኋላ ብትመለሺ
ይሄ ልብሽን ስለሚያውቅ እኮ ነው። አንቺ እንዴት ነው የምታስቢው ግን እንዴ?
ማለት
ታዲያ ይሄ ሁሉ ነገር የምንደርቀው ተመልሰሽ ማታ እሱ ቤት እንድትሄጂ ነው እንዴ?
በቃ ማለት አይገባውም። እሷ የሰጠችው ቦታ ገባሽ? ሀሳብሽን መቀበል ከብዷት ሳይሆን
እሱ እሱ ጥፋተኛ አይደለም። በቃ እሱ ጥፋተኛ አይደለም።
አያችኋል። እንደዚህ ነው በቃ ሰውን ለማሳመን እንደዚህ ያሉ ሰዎች ሰውን ለማሳመን ራሳቸውን ጥሩ አድርገው እንደተጎዱ አድርገው ምናምን ራሳቸውን ያቀርባሉ። አሁን ሜሪ እያደረገች ያለችው ያንን ነው። ሩታ እንድትረዳት ወይም ደግሞ በቃ አስገድዳ ይዛ ስለመሄድ ስለማትችል ብቻ እንድትረዳት በቃ እሺ እንድትላት በቃ እኔ ደክሞኛል ምናምን ትላለች ማለት ነው። ስለዚህ እኔ ከዚህ በላይ በቃ እሱ አይደለም ጥፋተኛ እኔ ነኝ ጥፋተኛ ምናምን እንዴ ለምን አስፈለገ? አዎ ጥፋተኛ እንደሆንሽማ ሁሉም ሰው ያውቃል። በእርግጠኝነት ቤተሰብ ታውቃላችሁ አይደለ? እያደረገች ያለችውን ነገር ማለት ነው።
አሁን እየገባኝ በቃ እኔ አሁን ሲገባኝ እሱ ጥፋተኛ
እሺ በቃ አይደለም። በቃ እሺ ማለት እኔ ነገሮችን ባንዴ
በቃ አንድ ሰው በቃ አንድ ጥፋት ካጠፋ መቀጣት አለበት። ተለያይ አይደለም እያልኩሽ ያለሁት።
ከዚህ በላይ ምን እያልሽ ነው?
ተለያዩ
ከአሁን በኋላ አያስፈልግሽም እያልሻት ተለያዩ አይደለም እንዴ? ከዚህ በላይ መለያየት ማለት ምን ማለት ነው? ለአንቺ መለያየት ማለት ምን ማለት ነው? ውጪ ከዛ ቤት እኔ ጋር ነኝ እያልሽ ከዚህ በላይ ምንድን ነው ልትይ የምትችይው? ከዚህ በላይ ታዲያ ተለያዩ ምን አይነት ተለያዩ ልትይ ነው? ፍርድ ቤት ሄደሽ ምናምን ነገር እንትን ልትይ
ስሚኝ፣ ይኸውልሽ ተረጋጊ።
ራሴን አሪፍ ጥሩ ስሜት እየተሰማኝ አይደለም።
ሩታ ያሰበችው ለራስሽ ስትል ነው። በቃ
ባንዴ መራቄ ማለት ስርቅ የባሰ ነገሮችን እያሰፋሁት ምናምን የሚሄድ መስሎ ስለታየኝ እንጂ እኔ አንቺ ለኔ ያለፋሽም አንቺ ትክክል አይደለሽም ምናምን ለማለት ፈልጌ እንኳን
እንዴት እያሰበች እንደሆነ እውነቷን ነው። ምክንያቱም ብዙ የገነቡት ነገር አለ። እንኳን ቢያንስ እውነት እንኳን ሆኖ እነዚህ ልጆች የሚለያዩ ቢሆን ብዙ ነገር ገንብተዋል። ስለዚህ በአንዴ ቤቷን ብትና አርጋ መውጣቱ ለእሷ በጣም ከባድ ነው። እሷ እንኳን በዚህ ልክ አስተውላለች፣ ተጎጂ ሆና ማለት ነው። እናንተ ግን
ዳኒ ከዚህ በላይ መቆየት አልችልም። እኔ ደከመኝ። እሷን ላሳምን፣ አንተን ላሳምን፣ ያቺን ነቀዝ ላሳምን፣ ያን ሴጣን ላሳምን፣ ማንን ላሳምን? እኔ
ኧረ በእናትሽ የሰጠሻቸው ስም እንዳለ ያንቺ ናቸው። እዛ ጋ ነቀዝ ያልሽው አንቺ ነሽ ነቀዝ። እዛ ጋ ሴጣን ምናምን ነገር ከአንቺ በአንቺ እንደሚቀና እኮ ነግሬሻለሁ። ስለዚህ በእርግጠኝነት ከነሱ ጋር በፍጹም አትወዳደሪም አንቺ።
ማለት ነገሮችን እሺ ብሎ ከተቀበለ በኋላ ራሱ ብዙ ነገሮችን አሳልፈናል። በአንዴ እንደ ቀልድ ሁሉን ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
አይ ቀስ እያደረግሽ ስብስብ አድርገሽ መውጣት ነው እሱ ነው
አይደለም። ኧረ ሜሪ ቆይ እንዴ፣ ሜሪ ቆይ ተረጋጊ።
ኧረ እስከ መጨረሻው አትመለሺ በእናትሽ፣ እዚህ ቤት አትግቢ እንዴ። ቤታቸውን ለቀቅ አድርጊ በቃ እነሱ ይኑሩበት።
ስሜታዊ ስለሆነች ነው ሜሪ። ቢያንስ የሚወድሽን ወይ ደግሞ የሚያከብርሽን በቃ ለአንቺ የሚጠነቀቅ ሰው ፈልጊ፣ እመኝ ፈልጊ።
ይሄ ነው እንግዲህ ዳኒ ተሳክቶለታል አላማው። መጀመሪያም ሩታም ብቻውን ነው በመጨረሻው ሰዓት የሚፈልጋት፣ ይኸው አሁን ብቻውን አገኛት ማለት ነው። ስለዚህ እንግዲህ በሚጣፍጡ ቃላቶች እሷን ለማማለልና ከጎኗ እንደሆነ አድርጎ ለማሳመን ጥረት እያደረገ ነውና ከዚህም ፊት ዳኒን ታውቂዋለሽ።
አንቺ የምትወጂው አንቺን ትቶ ደብረ ዘይት የሚሄድ ሰው ነው እንዴ?
ምንም ልንልሽ አንችልም እኛ።
ለአንቺ ጊዜ የማይሰጥሽን ሰው ነው እንዴ? እንደዚህ ደግሞ እንድትሆኚ አልፈልግም። እሺ እኔ የፈለግሽውን ጊዜ ውሰጂ፣ ግን እንደዚህ አትሁኚ በቃ።
አዎ ብትሄጂ ይሻልሻል፣ ግድ የለሽም። በደንብ አስበሽበት ከነዚህ ልጆች ላይ ብትለይ ነው የተሻለ የሚሆነው ብዬ ማስበው።
አስቢበት። እሺ እኔ ያለው እሺ ከጎንሽ። ስሚኝ ሩታ፣ ሩታ እኔ ያለው እሺ ከጎንሽ፣ ምንም እንዲከፋሽ እንድታዝኚ አልፈልግም። እሺ።
እቺ የተንኮል ናት እንግዲህ አይታችኋላል ቤተሰብ ምን ሊያደርጋት እንደሆነ። ስለዚህ እናንተም ነቅታችሁበታል። ዳኒን ስራ ከሜሪ ጋር እየሰሩ ያሉት ድራማ ድራማ አይደለም እና እንግዲህ አሁን ሩታ ነች ወሳኟ ማለት ነው። አብርሽ ምንም ማድረግ አይችልም። በህይወቷ ላይ በቤቷ ላይ መወሰን ያለባት ሩታ ስለሆነች ቆመ ብላ አስባ ይሄ ነገር ወዴት እየሄደ ነው ብላ ራሷን ማስተካከል ያለባት ሩታ ነች እና እኛ ምንም አንልም ከዚህ በላይ። ቤተሰብ እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ ጻፉ እስቲ እናንተ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሚቀጥለው ደግሞ በሚፈጠሩ ነገሮች ከች እንላለን ማለት ነው። በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።